ወረህመቱላሂ ወበረካቱሁ። ውድና ተከበራችሁ የሙባረክ ቻናል ቤተሰቡ እንዴት ናችሁ? ኢንሻአላህ ዛሬ በአላህ ሱብሃነሁ ወተዓላ ፍቃድ ከጀመርንበት ሪያዱ ሷሊሂን ከጀመርንበት እንቀጥላለን ማለት ነው። ትዕግስትና ሰብር ይላል ዛሬ የምናየው። ትዕግስትና ሰብር ምንድን ነው? አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት አንድ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምክር ይለግሱኝ አላቸው። አትቆጣ አሉት። በተደጋጋሚ ጠየቃቸው። አትቆጣ የሚል ተደጋጋሚ ምላሽ ሰጡት። ሐዲሱን ቡኻሪ ዘግበውታል። የቁጣ አጥፊነትና የሚያስከትለው ጉዳት፣ የቁጣ ውጉዝነትና ከቁጣ መራቅንም አስፈላጊ መሆኑን እንገነዘባለን። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። አንድ ሙስሊም አንድም ችግር ወይም በሽታ፣ ሀሳብ ወይም ቁጭት፣ የሚያውክ ነገር ወይም ጭንቀት አያገኘውም። በምትወጋው እሾህ እንኳ አላህ በእርሱ ሰበብ ወንጀሎችን ያበሰለት ቢሆን እንጂ ብለዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። በሽታዎችና ሌሎችም አዋኪ ነገሮች ለሙስሊሙ ወንጀሎችንም ያራግፉለታል ብለዋል። አቢ ያህያ ሶሓቢይ ኢብኑ ሲናን ረዲየላሁ አንሁ እንዳስተላለፉት አንሷር የሆኑ ሰዎች አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሙእሚኖችን ጉዳይ እጅግ የሚደንቅ ነው። ሁሉ ነገር ኸይር ነው። ይህ የሙእሚን እጣ ፈንታ እንጂ ለማንም የተሰጠ አይደለም። አስደሳች ነገር ከገጠመው ለአላህ ምስጋና ያደርሳል፣ መልካም ይሆንለታል። ጉዳት ካገኘው፣ አስከፊ ነገር ከገጠመው ትዕግስት፣ ሶብር ያደርጋል። ይህም ለእርሱ መልካም ይሆንለታል ብለዋል። ሐዲሱን ሙስሊም ዘግበውታል። የአንድ ሙስሊም ሕይወት ውስጥ ክፉም ሆነ በጎ መልካም ነው። በሁለቱም ከአላህ ዘንድ ምንዳ ያገኝበታል። መልካም ነገር ሲያጋጥም መመስገን፣ እንዲሁም ክፉ ነገር ሲገጥም በሶብር ማሳለፍም አለበት ብለዋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ መልእክተኛ ያሻለት ሰው በአንዳች ችግር ይፈትነዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ሙእሚን ፈተና፣ ችግር፣ መከራ አያጣውም። አላህ መልካም ሲያሻለት እንደሚፈትነውም ነው ብለዋል። አቡ ሰዒድ ኢብኑ ማሊክ ኢብኑ ሲናን አልኹድሪ ረዲየላሁ አንሁ እንዳስተላለፉት አንሷር ሰዎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስጦታ ጠየቁ። ስጦታቸው በድጋሚ ጠየቁ፣ ሰጧቸው። ከእጃቸው ያለው እስኪያልቅ ድረስ በእጃቸው ያለው ሰጥተው ከጨረሱ በኋላ እንዲህ አሏቸው፣ ከእኔ ዘንድ አንዳች መልካም ነገር ካለ ከእናንተ አልቆርጥም። አላህ ቁጥብነትን ሰዎችን ከመጠየቅ መቆጠብ ያላመነ አላህ ቁጥብነትን ይለግሰዋል። መብቃቃትን፣ ራስን መቻልን የለመነም አላህ መብቃቃትን ይሰጠዋል። አንድ ሰው ትዕግስት፣ ሰብር የበለጠ ሰፊና መልካም ስጦታ አልተሰጠውም ብለዋል። አላህ ትዕግስት ይስጠን። ሐዲሱን ቡኻሪና ሙስሊም ዘግበውታል። የነቢዩ ሰለላሁ ዐለይሂ ወሰለም ለጋስነትና መልካም ስነ ምግባራቸው እውነተኛ ሀብት የልቦና ሀብት መሆኑን፣ ራስን መቻልና ሰዎችን ከመለመን መቆጠብ፣ መልካም ስነ ምግባርና ድንቅ ባህሪያት በትዕግስት ሰብር ያስገኛል ብለዋል። አቡ ማሊክ ሐሪስ ኢብኑ አሊም አልአሽዓሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ንጽህና የእምነት ኢማን ግማሽ ነው። አልሐምዱሊላህ ያለችው ቃል ሚዛን ትሞላለች። ሱብሃነ አላህ ወልሐምዱሊላህ የሚሉት ታላቅ በምድርና በሰማይ መካከል ያለውን ቦታ ይሞላሉ ወይም ትሞላለች። ሶላት ብርሃን ነው። ምጽዋት ሰደቃ የኢማን ዋቢ ነው። ትዕግስት ሰብር ብርሃን ነው። ቁርአን ላንተ ወይም በአንተ ላይ አስረጅና መስካሪ ነው።
ሰው ነፍሱን ነፃ ያወጣል ወይም ለጥፋቱ ያደረገ ሆኖ እለቱን ይጀምራል ብለዋል። ሀዲሱን ሙስሊም ዘግበውታል። ውዱእ የሶላት መስፈርት፣ የሰላትን ጠቀሜታ፣ ሶደቃ ማብዛት የሙእሚኑን እውነተኝነት፣ ታማኝነት፣ ቅንነት ያመላክታል። የሶብር ትሩፋቶች ቁርአን ለሁሉም ሸሪዓዊ ብይኖች መነሻ መሰረትም ይሆናል ብለዋል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ዱንያ ውስጥ ካሉ ሰዎች መካከል ወዳጁን ወስጀበት ከኔ ዘንድ ምንዳ በመፈለግ ትዕግስት ላደረገ ሙእሚን ባሪያዬ የሚሰጠው ሽልማት ጀነት እንጂ ሌላ አይደለም ብሏል። አላህ ሰብር ይስጠን ጀነትን እንድናገኝ ማለት ነው። ሐዲሱን ቡኻሪ ዘግበውታል። የሰው ልጅ ከሚደርስበት መከራ ሁሉ የከፋ ወዳጁን ማጣት መሆኑን ነው። ወዳጁን አጥቶ የአላህን ምንዳ በማሰብ ትዕግስት በማድረግ አስፈላጊ መሆኑንም ከዚህ ሐዲስ እንገነዘባለን። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሀይል ማለት ተፎካካሪዎችን ታግሎ የሚያሸንፍ ሳይሆን በቁጣ ወቅት ራሱን መቆጣጠር የሚችል ነው ብለዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ራስን በቁጣ ጊዜ መቆጣጠር በኃይል ሰውን ከመጣል በላይ ከባድ መሆን፣ ቁጣ አካላዊ፣ አእምሯዊ፣ ማህበራዊ ጉዳቶችን ያስከትላል። ስለዚህ ቁጣን መራቅ ተገቢ መሆኑንም እንገነዘባለን። አይሻ ረዲየላሁ ዐንሁ እንዳስተላለፈችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ወረርሽኝ ጠየቋቸው። አላህ ባሻው ሰው ላይ የሚደርሰው ቅጣት እንደነበርና ለሙእሚኖች ግን እዝነት ራህመት እንዳደረገላቸው አጫወቷት። እንዲሁም አሏት፣ አንድ ሙእሚን ወረርሽኝ አግኝቶት ትዕግስት አድርጎና የአላህን ምንዳ በመጠባበቅ አላህ ከጻፈበት ውጭ ምንም ነገር እንደማያገኘው ተገንዝቦ ከሀገሩ ሳይወጣ ከተቀመጠ የ100 ሰማዕታት ሸሂዶች ምንዳ ይሰጠዋል። ሐዲሱን ቡኻሪ ዘግበውታል። ወረርሽኝ በአንድ ሀገር ውስጥ ቢከሰት ከዚያ ሀገር መውጣት የለበትም። በወረርሽኝ ወቅት ትዕግስት፣ ሰብር ማድረግ የ100 ሸሂዶችን ምንዳ ማግኘትም እንደሚችልም ተናግረዋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዱንያ ውስጥ ካሉ ሰዎች መካከል ወዳጁን ወስዶበት ከኔ ዘንድ ምንዳ በመፈለግ ትዕግስት ላደረገ ሙእሚን ባሪያዬ የምሰጠው ሽልማት ጀነት እንጂ ሌላ አይደለም ይላሉ። የሰው ልጅ ከሚደርስበት መከራ ሁሉ የከፋ ወዳጁን ማጣት መሆኑን ወዳጅን አጥቶ የአላህ ምንዳ በማሰብ ትዕግስት ማድረግ ነው ብለዋል። ኢንሻአላህ አላህ ትዕግስትን ይስጠን፣ አላህ ከፈተና ይጠብቀን፣ ጀነትንም አላህ ይወፍቀን እላለሁ። እና ለዛሬ ያስኩላችሁ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ።